አሸባሪው የህወሓት ቡድን በዋግኽምራ ብሔረሰብ አስተዳደር ለሶስተኛ ጊዜ በተለያዩ ግንባሮች የከፈተው ጦርነት በህዝብና በጥምር ጦሩ ድል እየተደረገ እንደሚገኝ የብሔረሰቡ አስተዳዳሪ አቶ ስቡ ገበያው ተናገሩ። የሽብር ቡድኑ በተላላኪዎቹ አማካኝነት ሰቆጣ ከተማን እንደተቆጣጠረ አድርጎ በማስወራት ሽብር ለመፍጠር ቢሞክርም እንዳልተሳካለት አስታውቀዋል። አክሊሉ ምንተስኖት።
አሸባሪው የህወሓት ወራሪ ቡድን በዋግኽምራ ብሔረሰብ አስተዳደር ዞን በተለያዩ ግንባሮች ለሶስተኛ ጊዜ ጦርነት ቢከፍትም በጀግኖቹ ጥምር ኃይሎችና በህብረተሰቡ ተሳትፎ ድባቅ እየተመታ ይገኛል።
መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻው፣ ፋኖ፣ ወጣቱ በሙሉ እንዲሁም የአካባቢያችን ማህበረሰብ ለሶስተኛ ጊዜ ላለመወረር፣ ለሶስተኛ ጊዜ ላለመዋረድ ሁሉም ከመከላከያ ጎን ሆኖ ደጀን ሆኖ ነው እየታገለ ያለው። በዚህም እንግዲህ እኛ ሰላምን ምንም እንኳ ሰላምን አማራጭ አድርገን ብንሄድም አሸባሪ አሸባሪ ነውና ህዝባችንም አካባቢያችንም ሰላም ለማድረግ ያው የመከላከል ሚና እየተጫወትን ነው ያለ ነው። እንግዲህ ገፍተው መጥተዋል። መከላከያ ደጀናችን ነው። መከላከያ በሚገባው ያው ጠላትን በመከላከልም በማጥቃትም ጠላትን እየመከተ ይገኛል።
ፊት ለፊት ገጥሞ ድል ማድረግን የማያውቀው የሽብር ቡድኑ በተላላኪዎቹ አማካኝነት ሰቆጣ ከተማ እንደተቆጣጠረ አድርጎ ቢያስወራም የቀን ቅዠቱ በጀግኖቹ የኢትዮጵያ ልጆች ከሽፏል።
ሰቆጣ ከተማ አልተያዘችም እንደምታዩት። እኔም ሰቆጣ ከተማ ሆኜ ነው መግለጫ የምሰጠው። ከተማችን አሁን ሰላም ነው። ጦርነቱ አሁንም ያው ከሰቆጣ ራቅ ባለ ኪሎ ሜትሮች ጦርነቱ እየተካሄደ ነው። በዚህም የኛ ኃይላችን በጀግንነት እየተፋለመ፣ በጀግንነት ሆኜ እየመከተ፣ በጀግንነት ሆኜ ጠላትን እየደመሰሰ ያለበት ሁኔታ ነው ያለው። ስለዚህ ሰው የሚወራው ወሬ እውነታ እንደሌለው በዚህ አጋጣሚ ለመግለጽ አመራሩም መከላከያውም ህብረተሰቡም እንደምታዩት እዚሁ ነው ያለው። ስለዚህ ጦርነት በአካባቢው በዙሪያ ተካሄደ ማለት ከተማው ተገባ ማለት እንዳልሆነ መያዝ አለበት።
ሰርጎ ገቦችንና የሐሰት ወሬ ነጋሪዎችን በመጠቀም የሰቆጣ ከተማን ለማወክ ጥረት ያደረገው የሽብር ቡድኑ አልተሳካለትም።
በቀጠናው ጦርነት ሲኖር ሰርጎ ገቦች ይኖራሉ። Border ነው። እነሱ ተላላኪዎች ይኖራሉ። በጥርጣሬም በተግባርም ያየናቸውን ሰዎች ወደ 50 ሰዎች ሰርጎ ገብ በሚል ከሰቆጣ ከተማ ወደ 50 ኪሎ ሜትር ራቅ ባለ ቦታ አስቀምጠናቸዋል። ክትትል እየተደረገ ነው። ምርመራ እየተካሄደባቸው ነው። በተጨባጭም መረጃ የሚያቀብሉ የተያዙ አሉ። አንዳንዶች ደግሞ ይሆናል በሚል በጥርጣሬ የተያዙ አካላት አሉ። ዞሮ ዞሮ እነዚህ ሰርጎ ገቦች ማታውን ሲያሸብሩ ነበር። ሰቆጣ ልትያዝ ነው፣ አካባቢህን ውጣ የማለት የመቀስቀስና ሰው ሲወጣ ገብተው ለመዝረፍ ሙከራ ያደረጉም እንደነበሩ አረጋግጠናል። በሂደት በምርመራ የሚጣራበት ሁኔታ ነው ያለው። ዞሮ ዞሮ አሁንም ህብረተሰቡ እነዚህን ሰርጎ ገቦች ከህወሓት ያልተናነሰ ባንዳና ጠላቶቻችን ስለሆኑ ህብረተሰቡ በአይነ ቁራኛ ማየት አለበት፣ መከታተል አለበት። አስፈላጊ ሆኖ ከተገኘ ለመንግስት እነዚህን ሰዎች መጠቆም አለበት። እኛ በህግ አግባብ የምንጠይቃቸው ይሆናል።
የሰቆጣና አካባቢው ማህበረሰብ እየተቅበዘበዘ ለወረራ የገባውን የህወሓት የሽብር ቡድን ለመደምሰስ ከጥምር ኃይሉ ጎን በንቃት እንዲሰለፍ ነው የዞኑ አስተዳዳሪ ጥሪያቸውን ያቀረቡት።